የኦርቶዶክስ ቤተ ክርስቲያን ልክ እንደ ማርቲን ሉተር በእምነትና በጽድቅ በመልካም ስራ ላይ ተመሳሳይ የሆነ ትምህርት እንዳላት ያውቃሉ? አብረን እንመልከት። እዚህ በምታዩት የቤተ ክርስቲያን ጸሎት ንባቡና ስርዓቱ በሚለው መጽሐፍ ላይ ገጽ 203 ላይ የጽድቅ መንገድ የሚለው ላይ የሚከተለውን ጽሑፍ አስፍረዋል። እንዲህም ይነበባል። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛ የጽድቅ መንገድ አልታወቀም ነበር። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛ የጽድቅ መንገድ አሳየን። ይኸውም የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። ከሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስድ የለም። እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና የሕይወት መንገድ ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሯል። ዮሐንስ 14:6። ስለዚህ እኛ ሁላችን ይህንን የማያሳስት እውነተኛ የጽድቅ መንገድ ክርስቶስን ብቻ ይዘን ከሄድን ዘወትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊ ሀገራችን ወደ መንግሥተ ሰማያት እንደርሳለን። ዳግም በስራችን እንጸድቃለን፣ መንግሥተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖታችን ክርስቶስ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ ብሏል። ማቴዎስ 11:28። እንዲሁም ማለቱ በእኔ ጽኑ ሲል ነው። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ሥራ በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል። ሰው ሥራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብሏል። ሮሜ 3:28። ከዚህ ቀጥሎ በአራተኛው ምዕራፍ በአራተኛና በአምስተኛው ቁጥር የሚሰራ ሰው ዋጋው አይቆጠርለትም፣ እንዲያው እንደሚገባው ሰራ ይባላል እንጂ የማይሰራ ግን ኃጢአተኛውን በሚያጸድቅ በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ይቆጠርለታል ብሏል። ደግሞ ይልቁንም በጣም የሚያስረዳ በኤፌሶን መልእክቱ አምነን በጸጋ ድነናል፣ እናንተም የዳናችሁት በእግዚአብሔር ቸርነት ነው እንጂ በሥራችሁ አይደለም፣ እኛም የዳን በሥራችን አይደለም፣ ማንም የሚመካ እንዳይኖር ብሏል። ኤፌሶን ምዕራፍ 2 ቁጥር 8 እስከ 9። ዳግም ወደ ገላትያ ሰዎች በጻፈው በሁለተኛው ምዕራፍ በ21ኛው ቁጥር የእግዚአብሔርን ጸጋ አልክድም፣ የኦሪትን ሥራ በመስራት የሚጸድቁ ከሆነ እንኪያስ ክርስቶስ ለከንቱ የሞተ ነዋ ብሎ ተናግሯል። ይህም ሰው ሁሉ በሥራው እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ መሞቱ ሰው በሥራው መጽደቅ የማይችል ስለሆነ ነው ብሎ ያስረዳል። እዚህ ጽሑፍ ላይ አንድም ፕሮቴስታንት ቅሬታ የሚያቀርብ የለም። ሳናላምጥ የምንውጠው እውነት እዚህ ጋር ተቀምጧል። ባይሆን ሃይማኖት እየተባለ የተቀመጠው ቃል የግዕዙን ቃል ነው የተጠቀመው፣ እምነት ማለት ነው። ሮሜ መልእክቶች ላይ፣ ገላትያ መልእክቶች ላይ እምነት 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 እየተባለ የተተረጎመው ቃል ነው፣ የግዕዝ ነው ሃይማኖት ተብሎ ሲጠራ። ስለዚህ በሃይማኖት ብቻ ሲባል በእምነት ብቻ ይላል። እዚህ ጋር ደጋግሞ የተጠቀማቸውን ቃላት ተመልከቱ። ሃይማኖታችን ክርስቶስ ብቻ ነው። የምንጸድቅበት ሃይማኖታችን ክርስቶስ ብቻ ነው፣ በእርሱ በኩል ብቻ ነው፣ ብቻ ነው፣ ብቻ ነው የሚሉ ቃላትን ይጠቀማል። ክርስቶስ ብቻ የሚለው በፕሮቴስታንት የተሃድሶ ዘመን ከካቶሊክ ስንወጣ ማለት ነው የተጠቀምነው አንደኛው ከአምስቱ ብቻዎች አንዱ ክርስቶስ ብቻ የሚለው ወይም Solus Christus የሚለው ነው ማለት ነው። በተደጋጋሚ ደግሞ እዚህ መጽሐፍ ላይ ሲቀመጥ እንመለከታለን። ቀጥሎ ደግሞ ምን ይላል? ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን፣ ወይም በእምነት ብቻ እንዲጸድቅ እናውቃለን ይላል። በእምነት ብቻ sola fide ማለት ነው። የላኛው በክርስቶስ ብቻ solus Christus ማለት ነው። ማርቲን ሉተር ራሱ እንደዚህ አላብራራም።
ታስታውሳላችሁ፣ በ16ኛው ክፍለ ዘመን ላይ እነ ማርቲን ሉተር ተቃውሞ ሲያስነሱ በሮም ካቶሊክ በነበረችው ቤተክርስቲያን ላይ ይደረግ የነበረ ነገር ነበረ። Sale of indulgence ነው። ትኬት እየሸጡ የኃጢአት ስርየት ታገኛላችሁ ግዙ፣ ይህን ትኬት ስትገዙ የኃጢአት ስርየት ይደረግላችኋል ብለው ሰው አምኗቸው ይገዛ ነበረ። መንግስተ ሰማያት ሁላ ቦታ እንይዝላችኋለን ብለው። ክርስቶስ ሞተ፣ አዎ ያውቃሉ እኮ፣ ውጤቱ ግን አይቀበሉትም። እንግዲያስ ክርስቶስ የሞተው የኃጢአት ስርየት ሊያስገኝ ነው። ለዛ ነው እነ ማርቲን ሉተር ሲወጡ Sola Christus፣ sola scriptura፣ sola fide፣ በእምነት ብቻ፣ በጸጋ ብቻ፣ በክርስቶስ ብቻ፣ በመጽሐፍ ቅዱስ ብቻ። ምን ሆነው ነው እነዚህ ሰዎች ሲባል ሌላ የለም አሉ። ኢየሱስ ላይ የምትጨምሩት ነገር የለም ስርየት ለማግኘት። ወንጌል አንድ መንገድ ያቀረበው ለኃጢአት ስርየት፣ እሱም በጉ ነው። እንግዲያስ ይሄ በእናንተ ዘንድ የታወቀ ይሁን አላቸው። ምን? በእሱ በኩል የኃጢአት ስርየት እንዲነገርላችሁ። ጽድቅም የኃጢአት ስርየትም ሰው ለእግዚአብሔር በሚያደርገው ነገር የሚያገኘው ሳይሆን እግዚአብሔር ለሰው ልጆች ባደረገው ነገር የሚገኝ ነው።
ስለ መልካም ስራ ይህ መጽሐፍ ምን ብሎ ያብራራል? አሁንም እናንብብ። እንደዚህ ይላል። ስለ መልካም ሥራ ሰው ሁሉ የሚጸድቀው በእግዚአብሔር ጸጋና በክርስቶስ ሞት በሃይማኖት ነው ወይም በእምነት ነው እንጂ በስራው ለመጽደቅ አይችልም ብለናል። በስራ አይጸደቅም። ነገር ግን በሃይማኖት ብቻ እንጸድቃለን ስላልን የታዘዝነውን በጎ ሥራ አንስራ ማለት አይደለም። እውነተኛው ሕያው የሚሆን ሃይማኖት ያለ መልካም ሥራ አይገኝም። ዛፍ በፍሬው እንዲታወቅ እንዲሁም ሃይማኖት በስራችን ይታወቃል። Wow! ማቴዎስ ምዕራፍ 7 ከቁጥር 16 እስከ 21 ያለውን እንደ ማብራሪያ አምጥቷል። ዛፍ በፍሬው ይታወቃል የሚለው ለሃይማኖታችን መልካም ሥራ መስራት ያስፈልጋታል። ነገር ግን እግዚአብሔር ያዘዘን ሥራ ሁሉ ሰርተን እኛ ሥራ ፈቶች ሎሌዎች ነን፣ እናደርገው ዘንድ የሚገባን አደረግን ማለት ይገባናል እንጂ በስራችን ዋጋ እናገኛለን እንጸድቃለን አንልም። ጽድቅን ለማስቆጠር አይደለም የምንሰራው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ የታዘዛችሁትን ሁሉ አድርጋችሁ እኛ ሰነፎች ሎሌዎች ነን እናደርገው ዘንድ የሚገባን አደረግን በሉ ብሎ አስተምሮናል። ሉቃስ 17 ቁጥር 10 ላይ በጎ ስራን መስራት የሚያስተምረን ሃይማኖት ነው። ከእምነት ነው መልካም ስራ የሚወጣው። ያመነ ነው መልካም ስራ የሚሰራው። ለመጽደቅ ደግሞ አይደለም እንጸድቃለን አንልም፣ እናስቆጥራለን አንልም ይላል ከላይ። እኛ መልካም ፍሬን ለማፍራት የክርስቶስ አትክልት ነን። መንፈስ ቅዱስ እንደ መስኖ ውሃ አጠጥቶናል። ስለዚህ መንፈስ ቅዱስን ከተቀበልን በኋላ መልካም ፍሬን ማፍራት ይገባናል። ነገር ግን መልካም ፍሬን ሳናፈራ ብንገኝ ተቆርጦ ወደ እሳት እንደሚወድቅ እንጨት እንሆናለን። ማቴዎስ 3:10። እንደዚህ ያለውን መልካም ሥራ ሁሉ ክርስቶስ መንፈሱን ካልሰጠ በቀር በራሳችን ተፍጨርጭረን የምናመጣው ነገር የለም ማለት ነው። ክርስቶስ መንፈሱን ካልሰጠን በቀር ልንሰራ አንችልም። ስለዚህ የመንፈስ ቅዱስ ፍሬ ነው መልካም ስራ በሕይወታችን ማለት ነው። ባህሪያችን እጅግ ደካማ ነውና ስለዚህ ክርስቶስን ባህሪያችን እጅግ ደካማ ነውና ስለዚህ በክርስቶስ ብቻ መጽናት ያስፈልጋል። መልካም ስራችን ላይ መደገፍ አያስፈልገንም ነው። ምክንያቱም ከላይ ያለው ያንን ስለሚናገር በክርስቶስ ብቻ ልንደገፍ ያስፈልጋል። ምክንያቱም በእኛ ባህሪ ልንደገፍ አይገባም። ምክንያቱም ባህሪያችን የጎሰቆለ ነው፣ ደካማ ነው። መልካም ስራ ሰራን እያልን ልናስቆጥር የምንችል አይደለንም። ስለዚህ ማን ላይ እንደገፍ? መልካም ስራችን ላይ ነው፣ በክርስቶስ ብቻ። ያለሱም አንዳች ለማድረግ አይቻለንም። ስለዚህ ያለኔ አንዳች ማድረግ አትችሉም ብሎ አስተምሮናል ዮሐንስ 15:5 ላይ። የሃይማኖትና የመልካም ሥራ ትርጓሜያቸው ይህ ነው። ሃይማኖት ለመጽደቂያ፣ መልካም ሥራ የሃይማኖት መግለጫ ነው። እምነት ለጽድቅ፣ መልካም ሥራ ደግሞ የእምነት መገለጫ ነው ማለት ነው። መልካም ሥራ የሰራን እንደሆነ የክርስቶስ ደቀ መዝሙር መሆናችን ይታወቃል። ዮሐንስ 15:8 ላይ መታወቂያ ነው፣ መገለጫ ነው ማለት ነው። ስለዚህ even የማርቲን ሉተር ጽሑፎችን ባየሁበት ልክ እንደዚህ የተብራራ ነገር እንኳን አላየሁም። ስለዚህ ቤተ ክርስቲያኒቱ ሶላዎችን እንግዲህ ታስተምራለች፣ ታጸድቃለች ማለት ነው። በኦርቶዶክስ እምነት ውስጥ ያላችሁ ገና ለመዳን መልካም ስራ እያሰባችሁ ያላችሁ፣ ገና ለመዳን የጽድቅን ስራ በመስራት ይገኛል ብላችሁ እያሰባችሁ ያላችሁ፣ እንግዲህ የሃይማኖት መጽሐፋችሁ የሚናገረው no፣ በሱ መንገድ አይደለም። አንመካም፣ ሰውነታችን ጎስቋላ ነው፣ ደካማ ፍጥረት ነን፣ የምንመካው በክርስቶስ ብቻ ነው ብለው አስተምሯቸዋል። መልካም ስራም የሃይማኖት ውጤት ነው ወይም የእምነት ውጤት ነው ተብሎ ተነግሯቸዋል። ስለዚህ ከኛ ጋር ክርክሩ ምንድን ነው? ይህን አልነበረ ወይ ስንል የነበረው? ስለዚህ ግልጽ የሆነ መስመርን እያስቀመጡላችሁ ስላልሆነ፣ መልካም ስራ የእምነት ውጤት እንደሆነ እየነገሯችሁ ስላልሆነ፣ ነፍሳችሁን የዘላለም ሕይወት ዋስትና ማግኘት ከማትችሉበት ስፍራ እንድታስመልጡ ልነግራችሁ እንወዳለን። ምክንያቱም በክርስቶስ ላይ ብቻ እንዳንደገፍ የሚያደርግ፣ ጽድቅን ደግሞ በእምነት ላይ ብቻ፣ ምክንያቱም መጽሐፋቸው ነው የሚለው፣ እንዳናደርግ፣ ሃይማኖታችን ደግሞ የሚንጠለጠለው በክርስቶስ ኢየሱስ ወር እምነታችን የሚንጠለጠለው በክርስቶስ ኢየሱስ ላይ ብቻ እንደሆነ ከማይናገር ቦታ እንድታመልጡ እንላችኋለን። ጸጋና ሰላም ይብዛላችሁ።